ንሜላስ ወጣኝ ኩነና ጨተ ዛገበት የቤ ኩረርአ ላበልባት የጀና።
ምን ይባላል? ይቻላል እንዴ?
ቤት ሙሉ እንቁላል እናንተ እያከማቻችሁ እንዳይሆን ብቻ እዚህ እንቁላል የተወደደው ይሄ ሁሉ ምን አለ እያወጣችሁ ብትሸጡት አስበዋል። አደናቅፎ ብትወድቅ አላለም። አረ አበሻ comment።
ዛሬ ብሪቶስ እንበላለን። በእሌ ጋር ከጓደኛዎቼ ጋር በደንብ እንበላለን። ዛሬ የኔ ልደት ነው። ስለዚህ የአንደኛ ምግብ መብላት አስፈላጊ ነው፣ ግዴታ ነው።
የጉራጌ ቅላጼ ነው ያላቸው፣ አስፈላጊ ነው። አረ ደሞዝ ጨምሩላቸው በሳቅ ሳይገሉ።
Man with the one the combination at the doggy station. Yes, my lion, now Rasta.
እስኪ ያገጣጥመን እንጂ ጊዜና ቦታ ለእኔ የምትሆን የሔዋን ዘር ከቶ መች ጠፍታ አለች አለች አንድ።
ሰላም ሰላም ዩቲዩብ፣ ዛሬም በሌላ ቪዲዮ ተመልሼ መጥቻለሁ። እንዴት ናችሁ? Actually በሌላ ቪዲዮ ሳይሆን በሌላ ባባ በዱ በ reaction ቪዲዮዎች ተመልሼ መጥቻለሁ። የተመራረጡ ቪዲዮዎችን react ለማድረግ ሰብሰብ አድርጌ እንደተለመደው ቦታ ላይ ቁጭ ብያለሁ። ይህንን ቪዲዮ like ያደረጋችሁ ጀምሩት። መጨረሻ ላይ subscribe ታደርጉታላችሁ። ለጉንፋኔ በጣም ይቅርታ፣ still አልተወኝም። ብርድ ነው ብርድ፣ የጳጉሜ ብርድ እንዴ ነው የወጋኝ።
ምን ይባላል?
የሚያስወራኝ ራሱ አይመስለኝም፣ ግን ሞክራለሁ። Of course ሞክራለሁ። እስቲ እንጀምር። Shall we?
ሙዚቃ ወደ ኋላ ሲዘፈን ዛሬ ይዘን የመጣ ነው አብነት አጎናፍር ጠላውሽን ነው። ሸውላጠ ይሆናል አይደል? ጠላውሽ ወደ ኋላ ሲነበብ ወደ ሸውላጠ እንሄዳለን። ከዚህ በፊት ሞክሬው ነበረ፣ ትንሽ ጫጫታ ስለነበረ ነው። ሰላሜን አጣው ተጨናነኩኝ በገዛ ቤቴ አረርኩ ባልበላ እንጀቴ ምን ይሻለኛል አመልሽ ከፋ አልቻልኩም እኔ ጥፊ ወይኔ ልጥፋ እንልና ሸውላጠ እንላለን። ንሜላስ ወጣኝ ኩነና ጨተ ዛገበት የቤ ኩረርአ ላበልባት የጀና ለምልኛ ለሻይ ምኩል ቻላኔ ሽመላፋከ ፊጥ የሆኔ ፋጥል ንምለንግ ልምለ ንብሬኩሽ ገጥረ ትመኩን መታለ ሽብል ልታሞር ገንቤል ሸውላጠ ይው ሸውላጠ።
This is new content። እንዲህ በነጮችም አላየሁም በሀበሻም አላየሁም እንዲህ አይነት ቪዲዮ ተሰርቶ because ከባድ ነው በጣም። እንኳን ሙሉ ዘፈን እንዲህ በዜማ አይደለም ሰላም የሚለውን እንኳን ወደኋላ ለማለት እኮ ሰላም ምላሰ ነው በቃ አስበህ ነው ሁላ የምትመለው። ዘፈንን የመሰለ ነገር ወደኋላ መዝፈን it's insane። ደግሞ ጉራግኛ ነው የሚመስለው። ጉራግኛ ተገልብጦ ነው እንዲህ ቆይ አማርኛ። እስቲ ሌላ ቪዲዮ የዚህን ሰውዬ የሆነ ደስ የሚል ነገር አለ።
አስቴር አወቀ ጉዴ ፈላ ዴጉላፈ።
ጉዴ ፈላ ዴጉ ላፈ ጉዴ ፈላ ላፈ ዴጉ
What?
Whatever.
ልቤን እንደበላ ልብህን ሳልበላ ስታንሰፈስፈኝ አንጀቴ ስትበላ ዘንድሮስ ተሸነፍኩ ወይኔ ጉዴ ፈላ ዘንድሮስ ተሸነፍኩ ወይኔ ጉዴ ፈላ ንቤል ህላ በድንህ ብላ በልሳ ድድን ድድን ድ ኒፈስፈስነት አስነት የጀላበትስ ስሮ ድንዘኩሽነሽ ስኔ ደጉላፈ ስሮ ድንዘኩሽነሽ ስኔ ደጉላፈ ኔ ወደ ጉላፈ ኔ ወደ ጉላፈ ኔ ወደ ጉላፈ ኔ ወደ ጉላፈ ዴጉላፈ።
ምን ይባላል ይሄ? ምን በነገራችን ላይ ዛሬ ድምጼ ዝቅ አድርጌ ነው እያወራችሁ ያለሁት። ከጮኩኝ የተኛ ሰው ቀሰቅሳለሁ። እንዳልኳችሁ ብዙ ነፃነት የለኝም ቤት ውስጥ የማውራት ነው። የራሴ ስቱዲዮ እስክንሰራ ድረስ ድምጽ መጨመር የለ መጮህ የለ ምን ማለት የለ፣ just silently ነው ነገሮች የሚሄዱት። በቃ ረጋ ብለው ጸጥ ብለው። በኢየሱስ ስም።
ਇਸ ਟਰੈਕ ਨੂੰ ਕਹਿੰਦੇ ਆ ਰਫਤਾਰ ਜਦੋਂ ਗੱਡੀਆਂ ਹੋ ਗਈਆਂ ਫਰਾਰ।
ቤት ሙሉ እንቁላል እናንተ እንዲህ ቤት እያከማቻችሁ እንዳይሆን ብቻ እዚህ እንቁላል የተወደደው ይሄ ሁሉ ምን አለ እያወጣችሁ ብትሸጡት። በቃ ይሄ ሁሉ ቤት የሚያህል እንቁላል ምን ይሰራል? በቃ የሆነ ትንሽ እኮ ከተጠራቀመ እኮ ያወጡ እኮ መሸጥ ማከፋፈል እኮ ነው። ሰው እንቁላል እኮ ይፈልጋል። ይሄን ሁሉ እንቁላል ቤት ሞልቶ እንደገና ደግሞ ቪዲዮ ሰርተው ይለቃሉ። ምንም አታመጡም ብላ አይኖ እኮ ሰርታችሁ ነው በራሳችሁ እንትን ነው። ግን ደግሞ እኛም የምንገዛው እኮ በነፃ አይደለም። Calculate እናድርገው አንዴ። ለምሳሌ አሁን 10,000 minimum ማለት ነው። 10,000 ሲባዛ አንድ እንቁላል ስንት ነው አሁን ላይ? Minimum 22 ብር እንበለው። Minimum 22 ብር፣ 220,000 ብር ብዙ አይደለም ማለት ነው። በጣም ብዙ ጠብቄ ነበረ። ወይስ እንቁላሉ ራሱ አንሼው ነው? አስበዋል። አደናቅፎ ብትወድቅ አላለም። አረ አበሻ comment፣ አረ ተው፣ ምን አለ ደህና comment ብትኮምቱ የሆነ በቃ አረ ጎበዞች ናችሁና የሁሉ እንቁላል መስራታችሁ ብትልስ፣ አደናቅፎ ብትወድቅ ስንት እንቁላል እንደምጨፈጭፍ እያወቀ negative ነገር ይመችማ።
ስለዚህ አሁን ቤተክርስቲያን ጨዋ ልጅ ትገኛል። በእኛ ጊዜ ነው፣ እኛ አግኝተናል። ቤተክርስቲያን የዛሬ 20 ዓመት አግኝተናል፣ ተጠቅመናል። እኛ ቤተክርስቲያን በመሄድ
ተጠቅመናል እኛ አላለም።
እንደው ዝም ብሎ እንደው በዝመራም በምናምን ማርያም ማርያም በማለት ተጠጋንና እኮ አገኘን። የእኛ ጊዜ ይሰራል። ዛሬ ግን ቤተክርስቲያን እንደ ተዋን ተጠግታ የምትመጠምጥ ሴት ነው ያለች። ዛሬ ሴትን የምታገኛት ዱርዬ ነው። ዱርዬ ሆና ቂጧን የጣለች ምናምን አይተሻታል። በኋላ ቂጧ እየታየ ፓንቷ ምናምን ቆንጆ የምትል ካየሽ እሷ ንጹህ ናት። ሰው ደግሞ ያችን አይወዳትም። ዱርዬ ሁሉ ይሄ ዱርዬ ነው እናቶ ምናምን ላድርግልህ ምናምን ነው የሚል። እሷ ግን በጣም ጥሩ ጨዋ፣ ወዲያው ፍላጎቷን የምትነግርሽ የማትደብቅ ናት። ነጠላ ስትመጣልሽ ወይ ሂጃብ ስታመጣማ መቀመቅ ገባሽ ነው።
መቀመቅ ነው የምትከተለው።
እንደ ቅዳሜ ገበያ ቂጥሽን በብረት ምጣድ ላይ፣ በጋለ ብረት ምጣድ ላይ እንደ ዳዊት እንደ አቀናባሪው ባሏ መቀመጥ ማለት እኮ ነው። አስቢ።
አሁንም እኮ ሴቶቹ ሲጋራውን አፉ ላይ ሰክቶ ጫቱን ወጥሮ የሚመጣ ይሻለናል፣ በሃይማኖት የሚመጣው አውሬ ነው ብሎ እኮ ደመደሙ። አልሰማህም?
ነገርኩሽ እኮ፣ እኔ እኮ ነግሬያለሁ። ድሮ የዛሬ 10 ዓመት ተናግሬያለሁ። ማን ይሰማሻል? እኔ ስለማውቀው እኮ ነው። እኛ እኮ ያለፍንበት ነው። ሴት ለመጀንጀን እኛ ሄድነው ቤተክርስቲያንና ገዳም ማህበር ውስጥ ነው የገባነው። ገብተን አጥንተን ፀጉር አይተን አይን ትልልቅ ያለ መሆኑ እንደዚህ ቸኮላት color አይተን ወጣት ቆም ቆም ያለ አይተን የገባን እኛ። አይተሽ ገብቶሻል። እንደዚህ አድርገን እኛ በ mood ገብተን ነው ጠቅጠቅ አድርገን አሁን ለዚህ ደረጃ የደረስነው። ያ mood ዛሬ ተበልቷል። ቸከሷን ቤተክርስቲያን አታገኛት። ቸከሷን እንዲያውም 22 ውስኪ ስትጠጣ ነው የምታገኛት።
ምክንያቱም ግልጽ ነው።
ነጠላ ለባሾች ስለወሰዱባት ተበሳጭታ ጥቁር ውስኪ ይዛ ነው የምታገኛት። Black Label ሏን ይዛ ቁጭ ብላ ታገኛታለህ። ስታያት የምታምር ናት፣ ዱርዬ ትመስላለች። እሷ ግን ከቤተ ክርስቲያን ተማራ ክትፎና ቆጮ እየበላች ታገኛታለህ። ቸግሯት አንዳንዴም ሲጋራ ታጨሳለች። ኧረ ይህችን አልችላትም ብለህ ትሄዳለህ። ግን ተጠግተህ ምንድን ነው የኔ እመቤት የት ነው ብትላት እኔማ እንዲሁኝ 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 ወይ እንደዚህ ያለ መነኩሴ ከኋላ ሊገባልኝ ሞክሮ ተበሳጭቼ ነጠላውን ጥዬ ትላለች ትላለች። አባ ምናምን የሚባለው እኮ በቃ ጡቴን ጎንትሎ በቃ አበድኩ ወጣሁ። ከዚህ በኋላ 22 መዋል ጀመርኩ ትላለች። እና አሁንስ ምንድን እኔ ድንግል ነኝ ትላለች። እውነትሽን ነው ትላለች። አዎ ድንግል ነኝ። በያጎቴ ጋር ልውሰድሽ ብለህ ታገናኛለህ። አሁን ሲጋራ ጫሽና ውስኪ የሚጠጣ ሴት ነው። ለምን ነጠላ ለባሽ ቤተክርስቲያኑ ወረረው። ዋና ሰዎች የነበሩ አምላኪዎች በነፍስ አባታቸው ቂጣቸው በመስቀል ስለተመታ እየወጡ መጠጥ ቤት ነው የምታገኛቸው። ጫት ቤት ታገኛቸዋለች። ዱርዬ መስለው ለምን ነቅለዋል።
እውነትነት አለው፣ አልክድም። ትንሽ እውነትነት አለው። የቤተ ክርስቲያን ሴቶች አብዛኞቹ ተንከሲሶች ናቸው። ሲታዩ profile ኣቸው ስገባ ነጠላ ለብሰው ስዕል አድኖ ነው ያለው፣ መስቀል ምናምን ነገር ጥቅስ አለው የመጽሐፍ ቅዱስ። የመጀመሪያ time ስታወራቸው ምናምን በቃ ርስማ ነው የሚሉት፣ ሳክስ ነው። Then ግን ከሆነ ጊዜ በኋላ ልክ እንደ ቫምፓየር ነው የሚቀየሩ ነው የሚሉት። ተንከሲሶች ናቸው። በጣም አሙሙ ናቸው፣ ቆርጣሚ ናቸው። ሰው ማለት ሁሉንም ማለት አይደለም፣ አንዳንድ ማለት ነው። እዛ ውስጥ ነው የሚደበቁት። ይሄ ባህሪያቸው እንዳይታይ እዛ ቤተክርስቲያን ውስጥ ሄደው በነጠላ ይደበቃሉ ማለት ነው። ውጪዎቹ ደግሞ ውጪም ሆኖ ተንከሲሶች አሉ። Of course አተረማሽ ብዙ መጥፎ ነገር የሚያደርጉ ሴቶች አሉ ቤተክርስቲያን የማይሄዱ። At the same time ደግሞ የማትጠብቃት ሴት ምናምን በቃ የሆነ እብድ ምናምን ብለህ የምትስላት ሴት የሆነ ነገር ጥሩ ነገር ታይባታለህ ምናምን የሆነች እቺ ልጅ ምናምን ነገር ትላለህ ማለት so ተቃራኒ ሆኗል ነገሩ፣ ተገላቢጦሽ ሆኖ ነገሩ እነነነነ እነነ ሩ።
Oh my God!
That's what I'm saying.
እንደምን ናችሁ guys?
ዛሬ burritos እንበላለን። በእሌ ጋር ከጓደኛዎቼ ጋር በደንብ እንበላለን። ዛሬ የኔ ልደት ነው። ስለዚህ
AI ነው? It's AI generated video ነው ወይስ ነጭ ነው?
አንደኛ ምግብ መብላት አስፈላጊ ነው፣ ግዴታ ነው።
የጉራጌ ቅላጼ ነው ያላቸው። አስፈላጊ ነው ነው።
Burrito ይሄ የሁለተኛ ምግብ ነው። ሽሮ የአንደኛ ምግብ ነው። ተጋሚ ነው። Obviously ላብ ላብ ይላል አይደለ? ትንሽ ምንድን ነው spicy ነው። Spicy ምንድን ነው በአማርኛ? በመልስ ላይ ላክልኝ እሺ፣ comment ላይ። እንደ እንጀራ ነው የ pancake አይነት ነገር ግን በውስጥ ስጋ አለ፣ ሩዝ አለ። I don't know the word for beans, but አለ ደግሞ እና ትንሽ አይብ አለ በውስጡ፣ በጣም ይጣፍጣል። የአንደኛ ምግብ ነው፣ በአሜሪካ የሚያገኝ ምግብ ይህ ነው። Okay፣ ስለዚህ ወደዚህ ቦታ ነው። ወደዚህ meaning I don't actually know where we are. LA. Get this one. Look at this. Get this.
እግዚአብሔርን it's perfect ዲ ማለት እኔ ያጨበጭባለሁ። በእውነት በጣም ጎበዞች ናቸው። ይህን ቪዲዮ ካያችሁት በጣም perfect ናችሁ። እንግሊዘኛ ማን ያስለመዳችሁ? ጉራግኛ ነው ደግሞ tone ኣችሁ የጉራግኛ ነው፣ የሆነ ወደ ጉራግኛ ይሄዳል። ግን it's perfect። እኔ እንግሊዘኛ ለመቻል እጋጋጣለሁ፣ እናንተ አማርኛ ግን አማርኛችንን እንዲህ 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 አድርጋችሁታል። የምር ያበደ ነው። እኔንም እንደው እንዲህ አውርታችሁኝ inbox ነገር ባለማመዳችሁ ደስ ይለኛል። አማርኛውን በደንብ ነው ገባ እያልን ወደ ውስጥ እዛ ታካሚ እንቅፋት መቶት ይመጣና
ለምን እንደሆነ አላውቅም። እግዚአብሔር እንደዚህ ያደረገው ሁሉን ነገር ማሸነፍ የምችል ይመስለኝ ነበር። አንዳንድ ነገሮች ላይ መሸነፍ ግድ ነው መሰለኝ። እንድሸነፍ ፈልጓል። እዚህኛው ላይ
Glove ኡን አውጥቶ አልጠረገም ማለት ነው። ኧረ ዶክተሮች እያዛጉ ነው፣ አልቻልናቸውም። እንዲህ የሚጽፉት ነገር በቃ የሌለ ከባድ ነው። የሚሰሩ ቪዲዮ የሌለ ከባድ ነው። እግዚአብሔር አንድ comment ላሳያችሁ፣ በጣም ያሳቀኝ። ኧረ ደሞዝ ጨምሩላቸው በሳቅ ሳይገሉ። በጣም ነው በቃ የሚሰሩ ነገር ሜመር እንዲህ ሜመር ናችሁ እነዚህ ዶክተሮች ናቸው ምናምን ነገር ነው የምትሉት። በቃ በጣም ነው የሚያፈርሱት። እንዴት ነው idea የሚመጣላችሁ ራሱ? Okay፣ ጎን ለጎን ደግሞ እዚያው ትንሽ ስለሆነ ቲክቶኳን ሮጥ ሮጥ ማለት ነው፣ ተጨማሪ income ነው።
Hello.
ከእጁ ላይ አነሳው እኮ አነሳው። ወይኔ። እስቲ አንዴ ለኢትዮጵያውያን፣ አንዴ ለኛ ለኢትዮጵያውያን አንዴ ላጨብጭብ please። በቃ እኛን ጽዳት የሚያክለን የለም። በቃ ጽዳት ሆነ አበላል ሆነ የሚያክለን የለም እኮ አልኳችሁ። ዝም ብላችሁ ለምን አታምኑኝም? እጅህን እንዲህ ሳታደርግ እኮ አትበላም። በቃ እጅህን ሌላው ቢቀር ሳሙና ምናምን ቢቀር ማለት ነው። ለዛውም እንዲህ ምግብ እየጨበጥን እኛ በፍጹም ነው ማንበላው። በጣም ነው የሚቀፈን፣ አንችልበትም። በቃ አልተፈጠርንም ለዛ። እንዲህ ይሄ ተጨማልቆ ምናምን ይሄ እጅ ምናምን፣ ኧረ በጣም ነው የሚደብረው። ምን ይባላል ይሄ? እኔ ሰው culture አልንቅም፣ አላጣጥልም፣ ምንም ነገር አልልም። ግን ከኛ ሀገር አንጻር ሳየው እኛ ሀገር እጃችንን የሚያበላሽ ምግብ የመጨረሻ ምንድን ነው? ጭብጦ፣ ይሄ በሶ ጭብጦ ምናምን እሱ ያበላሽ ይችላል። ግን still እሱን ራሱ እንዲች አድርገን እንዲጎርሰን ነው ከዛ ሻይ የምንጠጣው አይደል? ምንም እጃችን ምግብ እንዲያጨማልቅብን አንፈልግም። ጽዱ ነው የምንፈልገው። ይሄን ከኛ ሊማሩ ይገባል። ዋ እያሳሳቀን ነው የሚወስደው አሉ። AI ዮችም እንዲህ እያሳሳቁ እያሳሳቁ ነው መጨረሻ ላይ ማለት ያስቃል። አሁን ላይ ያስቃል። ግን የሆነ time ላይ በ AI ዮች ሰው ማለቅ ይጀምራል። ዝም ብላችሁ ሆነ አሁን ይሄኛው generate እንትን ሮቦት ሰው ነው own እያደረገ ያለው ከኋላ በእንትን ማለት ነው። Then በቃ እንዲሄድ ያደርገዋል፣ የሆነ ድምጽ እንዲያወጣ ያደርገዋል ምናምን ሰው ነው own የሚያደርገው። ልክ እንደ ድሮን አለ አይደለ? ልክ እንደዛ። Then የሆነ time ላይ መሳሪያ ያስታጥቀውና ቤቱ ሆኖ መንገድ ላይ ያሉትን ሰዎች ልክ እንደ GTA እንዲጨፈጭፍ ነው የሚያደርገው። አሁን ላይ ያስቃል ማለት ያስቃል፣ ግን ከሆነ አመት በኋላ ፊልም ላይ የምናየው ነገር እውን ነው የሚሆነው። ለማየት ያብቃችሁ።
الأكل الاندونيسي كتفه، هيدي كتفه.
ክትፎ።
حروا مع أوه. عشان دايما هذا شو هذا الأخضر؟
10ኛ ላይ ያደርገው ክትፎን።
شو بك يا زلمه؟ شو مان؟
ጁሜን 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 አላሉ።
هذا بيحطوه على الجرح بيطيب، رقم 9 ما طيب.
ምን ይባላል?
شكله طيب. مصر واط.
መዘርዋጥ።
تونس طيب.
ከየት ነው?
تف.
እንጀራ አንደኛ ያውቀዋል እንዴ ሰውዬ? ቢያውቅ ኖሮማ ክትፎን አስረኛ አያደርግም ነበር።
طبعا من وين طيب مع بصل طيب والله. ዶሮ ወጥ بيض وكاتشب وخبز.
ስድስተኛ ዶሮ ወጥ፣ ዶሮ ወጥን ስድስተኛ ተቃጠልኩ።
አንተ ቆሻሻ ሰው ነህ። አንተ ቅማላም ሰው፣ ቆሻሻ ቆሻሻ ነው።
የውጭ ሀገር ሰዎች የእኛን ምግብ rate አታርጉ። በቃ ሳቀምሱ። ከእናንተ ምግብ ሺህ እጥፍ እኮ የተሻለ ነው። እኛ እንትን አንበላም። ይሄ ምን ነበረ ስሙ? በእናታችሁ ምን ነበረ ስሙ? ስሙ ምን ነበር? ይሄ ባህር ውስጥ የሚወጣው ምናምን፣ ይሄ ጊንጥ ምናምን ያ
ምለው ማለት ነው። ጥርስ ብር አይልክም እንጂ እኮ ውጪ ነው።
ማን ያለኝ? ማን ያለኝ?
ማን ያለኝ?
ሳሚን ይገባል።
ኧረ ይመችህ።
ምንድን ነው ካሽመኒ ንቀት ነው ወይ ትፋው ወይ ዋጠውና አናግረን።
ካሽመኒ ለሱ ቪዛ አልቆለት አሁን የጥርሱን እኮ የጨራረሰ ነው። አለቀ እሱ።
አስመትቼ ነው የገባሁት።
በቃ ቀልዱስ ቀልድ ነው። ካሽመኒ ጥርስህን ሉሉ በለው።
በውሃ አይችልም። በምን ይሁንል? እኔ ጡቴ የወረደው እንደ ኃይለ ማርያም በፈቃዱ ነው ብዬ ያመንኩ ሴትዮ የእሱ ጥርስ ብሶ ተገኘ እኮ። የኔ ጌታ አይዞ።
በነገራችን ላይ ካሽመኒ በሜክሲኮ ነው የገባውና አሻጋሪዎቹ በጣም የከበዳቸው እሱን መደበቅ ነበር። የት ያደርጉት?
በአንድ ኮንቴነር ነው ብቻውን የሄደው።
VIP ነው የገባው።
ስማ ዳኒ፣ ካሽመኒ minoxidil ለጥርስ ነው እንዴ የምትጠቀመው? እያደገልን
በዳርማል እየፈገፈገው ነው።
ካሽመኒ በሬ ቢሆን እኮ ያለማረሻ ቀንበር ማረስ ይችላል በጥርሱ።
ዳኒ ሰምቼልሃለሁ። በሙዝ squat ይሰራል። በሙዝ squat ይሰራል እኮ ዳኒ።
ኧረ እጋ ሳሚ ሳሚ ቴና ልብሷን አውላልቃ ከታች አይደል ያለችው? በካሽመኒ ጥርስ pull up ልትሰራ ነው።
አሁን live ላይ ቁጭ ብሎ መሰደባ ምን ይሉታል እንደው። ኧረ ሰውየው ግን ይመቸው፣ ምንም ነው የማይመስለው። በቃ እየሳቀ ነው ዝም ብሎ ማለት። አንዳንድ ሰው እኔ ብሆን እናደዳለሁ እንዴ።
ስማ ስማ፣ ካሽመኒ በግ ቢሆን ማለት ነው ሸርፏል ነው ምንድን ነው ይባላል?
ኧረ ስማ የሙርሾ ከፍተህ ለምንድን ነው የሙርሾ ይጽፍልሃል ከስር።
ገምጧል የሚባለው? የማ
አረ የሚጽፉት ነው ካሽመኒ ጥርስ ቆሞብን ይሉታል።
ስማ ዳኒ።
ወይ።
አህያ ቢያየው ራሱ bro ይለዋል።
ግመልስ አጎቴ ይለዋል።
ስማ ቆይ ዳኒ፣ ካሽመኒ ከጥርስ ጋር በምን ተቀያይማችሁ ነው ጎዳና የወጣው?
ካሽመኒ ጥርስህ እኮ ማስቲሽ አልሳበም እንጂ ጎዳና ወጥቷል።
Already.
ምን ይባላል ይሄ?
ምን ይባላል?
ቁጭ ብሎ መጠብጠብ በስድብ ይመችማ። ሞራልሽን ሳላደንቅ ማለፍ አልችልም። ማለት በቃ ለምዶታል ከልጅነቱ ጀምሮ እንዲህ ስለሚሉት ለምዶት ምናምን ምንም አይመስለውም ይሆናል maybe። Anyway የዛሬ ቪዲዮ ይህንን ይመስላል። የመጨረሻ ቪዲዮ ነው፣ 2017 የመጨረሻ ቪዲዮ ነው። ዛሬ የመጨረሻ እሁድ ላይ ነን ያለ ነው። በቃ ነው 2017 bye፣ የመጨረሻ እሁድ ነው። በቃ ጥሩ ጊዜ ነበረን። እናመሰግናለን። ስንት ነገር አሳልፈን 2017፣ አሁን ወደ 2017 aggressive ሆነን መምጣት አለብን ነው። በቀጣይ ዓመት እስክንገናኝ ድረስ bye bye።